ለዚህ ዕለት ያደረሰን በዚህ በቅድስናው አደባባይ ያሰባሰበን ሁልጊዜም መስቀሉን በምናስብበት በመስቀሉ አደባባይ ያገናኘን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም አምላክን በድንግልና ጸንሳ በድንግልና ወልዳ ለዓለም ምሕረትን ሰላምን ያስገኘች የድህነት ምክንያት መሰረተ ሕይወት ጥንተ መድኃኒት ወላዲት አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም እንዲሁም በቀራንዮ አደባባይ ዳግማዊ ኪሩብ ሆኖ ጌታውን ለ3 ሰዓት የተሸከመ መስቀሉ ስሙ እንዲሁም የተከበሩ እግዚአብሔር ያከበራቸው ቅዱሳን ቅዱሳት አባቶቻችን እናቶቻችን ሁላቸውም እንደየጸጋቸው ስማቸው የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ከዚህ በመቀጠል የተወሰነ የእግዚአብሔር ቃል እንነጋገርና ወደሚቀጥለው ደግሞ ብፁዕ አባታችን ሌሎቹም አባቶቻችን ስላሉ ወደ እሱ እንቀጥላለን። ሊቃውንቱ ከቅዱስ ያሬድ የተቀበሉትን ከቅዱስ ያሬድ ያገኙትን ቃል ቅድም ሲያመሰግኑ ሁላችንም በየአቅማችን ቢያንስ ጭብጫቦ የማይችል የለም። በእሱ አብረን የበረከቱ ተሳታፊዎች ነው ቆይተናል። እንግዲህ ቅዱስ ያሬድ የበዓላችን ድምቀት የሁለ ነገራችን መሰረት ነው። በዚህም በዓል ቅዱስ ያሬድ እንዲህ አድምቆልን የቆየ እሱ በተናገረው እርሱ በደረሰው ድርሰት ሊቃውንቱ ከሱ የተቀበሉትን ነውና።
ዝንቱ መስቀል ቤዛነ መድኃኒትነ ነው። ይህ መስቀል ቤዛችን ነው፣ መድኃኒታችን ነው። ለአይሁድ ስደተ ኮነ፣ ለአይሁድ ስደት ሆኖባቸዋል። ወለነሰ መድኃኒተ ኮነነ፣ ለእኛ ግን ሕይወት መድኃኒት ሆኖናል። ይህ መስቀል መድኃኒታችን ነው፣ ኃይላችን ነው እያሉ ቅድም በግዕዙ በዜማው ሲናገሩት የነበረው፣ ሲያመሰግኑበት ፈጣሪያቸውን የነበረው አሁን ደግሞ የምንማማርበት የትምህርታችን መነሻ ይሆንናል። ይህ መስቀል መድኃኒታችን ነው በሉ ሁላችሁ በያላችሁበት።
መስቀል እግዚአብሔር የተሰቀለበት፣ ዓለም የተቀደሰበት፣ በረከተ ሥጋ በረከተ ነፍስ የተገኘበት፣ በሰማያውያን በመላእክት እንዲሁም በምድራውያን በእኛ ሲከበር ሲወደስ ሲቀደስ ስንቀደስበት የምንኖር ይህ መስቀል ነው። ይህም መድኃኒታችን ነው። እንግዲህ ከሊቃውንቱ ከነቢያቱ ከሐዋርያቱ አምጥቶ ቀምሞ ቅዱስ ያሬድ የተናገረው ቃል ነው። ዮም በዓለ መስቀሉ በሰማያት በላዕሉ፣ ዛሬ የመስቀል በዓል ነው ይላል ቅዱስ ያሬድ። ዛሬ የመስቀል በዓል ነው። ግን የመስቀል በዓል የሚከበረው በላይ በሰማይ ወበምድር በታሕቱ፣ በዚህ በምድርም የቅዱስ መስቀል በዓል ነው ይላል። መቼ ነው? ዛሬ። ዛሬ የመስቀል በዓል ነው። በላይ በሰማያት ሲከበር ይውላል። እኛም በምድር ሆነን ስናከብረው እንውላለን። ሁሉም ፍጥረት ያከብረዋል። ሁሉም ፍጥረት ይህ በዓል ዛሬ የሚከበረው በዓል በሰማይ በላይ በምድር በታች እንዲሁም በእግዚአብሔር ባወቀው በካለ ፍጥረታት እንዲሁም እኛ በምናያቸው በአዕዋፉ በሌሎቹ ፍጥረታት ይህ በዓል ሲከበር ይውላልና ለዚህ በዓል እንኳን በድጋሚ በሰላም አደረሳችሁ አደረሰን። ምክንያቱም መስቀል ማለት ድህነት የተፈጸመበት፣ በረከት ያገኘንበት፣ ሁልጊዜ ከፍጥረት ዓለም ጀምሮ ጠላት ድል ሲነሳበት የሚኖር ነው። ቀድሞ በመላእክት ዓለም ዲያብሎስ ፈጣሪውን ክዶ ከመላእክት ከተማ ሲወጣ ድል የተነሳው በመስቀሉ ነው። በመላእክት ከተማ ድል ተነስቶ ወደዚህ ምድር ወርዶ ደግሞ አዳምና ሔዋንን አስቶ ወዳልፈለጉት ቦታ ወዳላሰቡት ቦታ ወስዶ በዚያ ሲያሰቃይ ሲኖር አሁንም የድል መንሻ መንገዱ መስቀል መሆኑን ነቢዩ ኢሳይያስ በምዕራፍ 13 ላይ ንስኡ ትእምርተ ላዕለ አድባረ ገዳም፣ በተራራው ላይ መስቀል አድርጉበት ይል ነበር። በተራራው ላይ መስቀል አድርጉ እያለ ወደፊትም መዳን የምንችለው በመስቀል መሆኑን ይናገር ነበረ። መላእክትም ይህን በዓል በትንቢት ቀድሞ ኋላም ደግሞ በኩነት ሲያከብሩት ይታያሉ ኖረዋል። ዛሬ በመላእክት ዓለም በሰማይ በዓለ መስቀሉ እየተከበረ ነው። ቅዱስ ያሬድ እንደነገረን ዮም በሰማያት በላዕሉ በዓለ መስቀሉ፣ የመስቀሉ በዓል ከዚህ ከምናየው ሰማይ በላይ ባለው በመላእክት ከተማ በኢዮር በራማ በኤረር በዘጠኙ ከተማ የመላእክት ከተማ የመስቀሉ በዓል ይከበራል ይለናል። እንኳን ደስ ያለን። ምክንያቱም እኛ ብቻ አይደለንም የምናከብረው። በሰማይ መላእክት የሚያከብሩትን ክብር ደግሞ እኛ እንዲህ ነጭ ለብሰን አሸብርቀን ደምቀን ለማክበር ያበቃን የአባቶቻችን አምላክ የተመሰገነ ይሁን። በመንበረ ጸባዖቱ ይህ በዓል ይከበራል። ኪሩቤል መንበሩን ሲሸከሙ ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ደግሞ ወዲያና ወዲህ ዘርግተው ነው የሚያከብሩት። ስለዚህ ሁለቱ ክንፋቸው ወደ ላይ ሲሆን፣ ሁለቱ ክንፋቸው ወደ ታች ሲሆን ደግሞ ቀኝና ግራ ሲዘረጋ ምን ይሆናል? መስቀል ይሆናል ማለት ነው። እንዲሁ በሰማይ እንዲህ በእኛ በላይ ከፍ ብለው የሚበሩ ወፎች፣ አሞራዎች በዓሉን መስቀሉን ቅድም ታዩዋቸው እንደሆነ ሊቃውንቱ እየዘመሩ በላይ ሲበሩ ነበረ። ክንፋቸውን ሲዘረጉ ወፎቹ ምን ይሆናሉ? መስቀል ይሆናሉ። ስለዚህ ሁሉም ፍጥረት በዓሉን እያከበረ ይኖራል። ወደ ላይ ከፍ የሚል ነገር ሁሉ መስቀሉን እያወጀ ነው የሚሄደው። እንዲያውም እኮ የመስቀል ወፍ የምትባል እንኳን አለች አይደል? አታውቋት? ስሟ በስሙ የተጠራላት። ስለዚህ ይህ በዓል በሁሉም ፍጥረታት የሚከበር መሆኑን በዚህ እናያለን፣ በዚህ እናያለን። እና እኛም ከነሱ ፍጥረታት ጋር አንድ ሆነን ነው የምናከብረው። እና በዓሉን ስናከብር ከመላእክት ጋር አንድ እንደሆን፣ ፍጥረቶቹ መሆናችን እያረጋገጥን እንደሆን፣ የድህነቱ መሰረት የተፈጸመልን የድህነት ባለቤቶች የመዳን ጸጋ የተሰጠን እኛ እንደሆን ይህን እያሰብን ስለምናከብረው በእውነቱ ከዚህ ሁሉ ፍጥረታት በአንድነት የጨመረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይህ መስቀል ማለት እኛም ራሳችን የተፈጠርንበት ነው። ምናልባት ቦታ ካልጠበባችሁ እጃችሁን ብትዘረጉት ምን ትሆናላችሁ? መስቀል እንሆናለን ማለት ነው። በዚህ መንገድ መስቀልን የማያከብር ሰው ቢኖር ተፈጥሮውን ዘንግቷል ማለት ነው። ምክንያቱም መስቀል ሆኖ ተፈጥሮ መስቀል ከአንገቱ ላይ የማያስር፣ መስቀልን የማያከብር ምን ሊሉት ይችላሉ? ይሄን ሰው ከአዕዋፉ የባሰ፣ ከእንስሳቱ የባሰ፣ እነዚህ አሞራዎቹ ክንፍ ዘርግተው ሲሄዱ የመስቀል ወፍ እየተባሉ እየተጠሩ በስሙ፣ እኛ መስቀል ማናስር መስቀልን የማናከብር ከሆን እንዲያው ከሰውነት አልፈን ከእንስሳትነትም ወርደን የመሄዳችን ትርጉም በራሳችን እያወጅን ስለሆነ ሁላችንም እንደ ቅዱስ ያሬድ ወበእንግድዓየኒ እጸውሮ፣ በአንገቴ አስረዋለሁ ይላል ቅዱስ ያሬድ። ደረቴ ላይ አደርገዋለሁ፣ መስቀሉን ደረቴ ላይ አድርጌ እታያለሁ፣ በዚህም ኃይለ አጋንንትን ድል አደርጋለሁ። ይህ መስቀል አይሁድን ያባረረ ወይም ደግሞ ያሳፈረ፣ አጋንንትን ያሳፈረ በመስቀሉ ስር ነው ዲያብሎስ ለመጀመሪያ ጊዜ እውነት የተናገረ። መቼም ቢሆን ዲያብሎስ እውነት ተናግሮ አያውቅም። መስቀሉ ፊት ላይ ቆሞ ግን እውነት ተናግሯል። ይሄም የሚገርም ነው። በትምህርተ ኅቡዓት መኑ መኑ እያለ ስለ ጌታ ክብር የተናገረው እናገኛለን። ይህ ማን ነው? ይህ ማን ነው? ወደ ላይ ከፍ ሲል እኔን ዝቅ ያደረገኝ ይህ ማን ነው እያለ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ መግቦቱ ተናግሯል። እና መስቀል ዲያብሎስን ሳይቀር እውነት ያናገረ ነው። ዲያብሎስን ሳይቀር እውነት ያናገረ። ይህ መስቀል መድኃኒታችን ነው። ይህ መስቀል ቤዛችን ነው። ይህ መስቀል በሰማያት ይከበራል። እንዴት ተከበረ? ወደ ታሪኩ ትንሽ እንገባና ትምህርታችንን እንቋጫለን ማለት ነው። ዛሬ መስቀል በሰማይ የተከበረበትንም ጨምረን ነው የምናከብረው። እንግዲህ እንደሚታወቀው መስቀል ጌታ ከተሰቀለበት በኋላ፣ ከዚያ በኋላ ወዲያው ጌታችን እንደተሰቀለበት በቀኝ የተሰቀለውን ፈያታዊ ዘየማን የሚባለውን ሽፍታ አሳምኖ ለፈጣሪው የምስጋና ግብር እንዲገብር አስደርጎታል። በቀኝ የተሰቀለው ወንበዴ እድሜ ልኩን እድሜ ልኩን የሰው ደም ሲያፈስ፣ ሲቀማ፣ ሲዘርፍ ከሕገ ፈጣሪ ወጥቶ ከሕገ ሰብእናውም ወጥቶ የነበረው ያ ሽፍታ መስቀሉ ላይ ሆኖ ተአምራት አየ። ፀሐይ ሲጨልም አየ። ጨረቃ ደም ስትሆን አየ። ከዋክብት ሲረግፉ አየ። አይባን ሲፈተቱ አየ። ተአምራቱ ሰባት ተአምራት ናቸው። እነዚህ ሁሉ ሲደረጉ ጌታም ሰባት ነገራትን ሲናገር ይህን ሁሉ ተመለከተና ከዚህ ሁሉ ጸጋ እንዴት እወጣለሁ? ፀሐይ ፈጣሪዋን እያከበረች እንዴት እኔ ከፈጣሪ ትእዛዝ እወጣለሁ? እንዲያውም ቅዱስ ያሬድ ይጠይቀዋል። ፈያታዊ ዘየማን መኑ መሐረከ፣ ወመኑ ነገረከ እኮ ነው የሚለው በሊቃውንቱ በዜማ ያሞናሙኑታል። አንተ ፈያታዊ እድሜ ልክህን ያላወቅከውን ፈጣሪን እንዴት አገኘኸው? ማን አስተማረ? ማን ነገረ? ሲሉት ፀሐይ ቀጸበተኒ ነው የሚለው። ፀሐይ ጠቀሰችኝ፣ ና ፈጣሪን እመነው አለችኝ። ፀሐይን አይቼ ነው ያመንኩት ፈጣሪን ይለናል። ፍጥረትን አይቶ ማመን፣ የእግዚአብሔርን ስራ አይቶ ማመን እንግዲህ ከቀደመ ጀምሮ የመጣ ነው እና እኛም ዛሬ እሱ ነገር ይጠበቅብናል ማለት ነው። ፀሐይን ተመልክቶ ፈያታዊ ዘየማን ለፈጣሪው ምስጋና አቀረበ። በማመስገኑ የቀናበት ፈያታዊ ዘጸጋም ቢነቅፈው እንኳን አልሰማውም። ምክንያቱም እግዚአብሔርን ማመስገን፣ እግዚአብሔርን ማስደሰት፣ ለእግዚአብሔር በጎ ስራ መስራት የጀመረ ሰው ከኋላ የሚነቅፉትን አይሰማም። ለምን? ያለበትን ያውቀዋል፣ የሚሰራውን ያውቀዋልና። አንዳንድ ጊዜ ሰው ስራ መስራት ሲጀምር የሚጮሁ ሊበዙ ይችላሉ። እነዚያን የሚጮሁትን አልፎ መሄድ ካልቻለ ያ ሰው ስራ አልጀመረም ማለት ነው። ሰው እነዚያን ሁሉ አልፎ ሲሄድ ነው። ቀጥ ብሎ የቆመ ሰው ወይም ደግሞ ለጥ ብሎ የተኛ ሰው እንቅፋት አይመታውም። ይሄን ታውቃላችሁ አይደል? የሚንቀሳቀስ ሰው ግን እንቅፋቶች ሊመቱት ይችላሉ። እሾሆች ሊወጉት ይችላሉ። ፀሐይ ሊመታው ይችላል። ነገሮቹ ሊበዙበት ይችላሉ። ነገር ግን እፊቱ ያለ እንቅፋት አደናቅፎ የሚጥለው ከሆነ ሰውየው ነዘህላል ነው፣ እያየ እየሄደ አይደለም። ከፊቱ ያለው እንቅፋት ግን ወደ ላይ የሚያዘልለው ከሆነ ያ ሰው ደግሞ ብልህ ነው ማለት ነው። አስቡት፣ እንቅፋት ሲመጣ ወይም ከፍ ያደርጋችኋል ወይም ይጥላችኋል። እና ፈያታዊ ዘየማንን እንዲያውም የበለጠ ነው ከፍ ያደረገው፣ ወደ ላይ ከፍ አደረገው። እንዲህ አንተ ፈጣሪን አትፈራውም እንዴ ብሎ እንዲያውም ወዲያው ከአማኝነት ወደ ሐዋርያነት ተቀየረ። በእውነቱ ወደ አስተማሪነት ተለወጠ። ለምን? ጓደኛውንም ወደ ማስተማር አደገ ማለት ነው። እና ፈያታዊ ዘየማን ያመነበት ከዚያ በኋላ እንግዲህ ብዙ ድውያን የሚፈወሱበት ብዙ ሕሙማን የሚድኑበት ስለነበረ አይሁድ ደግሞ ይሄ ነገር አስቀናቸው። በጎ ነገር የማይወዱ በእውነቱ ልክ ሰይጣንን የሚመስሉ በጎ ነገር ሁሉ የሚያሳዝናቸው ማለት ነው። እነዚህ ሰዎች እንደዚያ ነበሩ እና በዚህ ሁሉ ድነት አልደሰት አሉ። እንዲያውም ይባስ ብለው መስቀሉን ቀብረው ድህነትን ከሰው ለማጥፋት ይሄ በአይሁድ እንዳይመሰክርባቸው በላዩ ላይ የተሰቀለውን እኮ ሰቅለው የገደሉበት እኮ ነው ሰው የሚያድን እንዳይባልባቸው ቀበሩት። መሬት ቆፍረው መቅበር ብቻ አይደለም፣ ከላዩ ላይ ቆሻሻ እየደፉ በሚያሳዝን ሁኔታ ከ300 ዓመት በላይ በላዩ ላይ ቆሻሻ እየደፉ ተራራ አክሎ ነበረ። ኢሳይያስ ደግሞ ምን አለ? ንስሑ ትምህርት ላይ ለአድባረ ገዳም፣ ተራራው ላይ መስቀሉን ታገኙታላችሁ ብሏል። እና በዛሬው ዕለት በሰማይ አንድ ምልክት ታየ። ቆስጠንጢኖስ የሚባለው ንጉሥ ቁንስጣኑ ቁንስጣጣኑ የሚል ጽሑፍ ያየ በሰማይ ነው። በሰማይ የመስቀል ክብር በዝንቱ ትምህርተ መስቀል ትመውፀረከ ማለት ነው። በዚህ መስቀል ምልክት ጠላትን ድል ታደርጋለህ ተብሎ በሰማይ ነው። በጸፍጸፈ ሰማይ ይሉታል። በሰማይ ምልክት አየ። በዚያ በሰማይ ያየው ምልክት ደግሞ አልተረጎመው ሲል ደግሞ እግዚአብሔር የሚተረጉምለት ደግሞ መተርጉም አዘጋጀ። በዚያ ተርጓሚ መሰረት ጠላቱን ድል አደረገ። 40 ዓመት ቤተክርስቲያንን ሲያሰድዳት የነበረውን መክስሚያኖስን ድል አደረገ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። መቼስ ቤተክርስቲያን ራሷም ጉልላቷም ሁለ ነገሯ መስቀል ነው። የቤተ ክርስቲያን ሁሉ ንዋያት የሚከብሩት በመስቀል ነው። ምዕመናን የምንሆነው በመስቀል ነው። ምክንያቱም በመስቀሉ በፈሰሰ ማየገቦ ተጠምቀን መስቀሉ ላይ የተቆረሰ ስጋ መለኮትን ተቀብለን መስቀሉ ላይ የፈሰሰ ደመ መለኮትን ጠጥተን ነው ክርስቲያን የተባልነው። ይሄ ብቻ አይደለም። መስቀሉ ባይኖር ኑሮ ከህብስትነት ወደ ስጋነት፣ ከወይንነት ወደ ደምነት፣ ከውሃነት ወደ ማይገቦነትም አይለወጥም። ምክንያቱም በመስቀሉ ቡራኬ ነው ይሄ ሁሉ የሚሆነው። ሲጀመር የቤተ ክርስቲያን ንዋያት በሙሉ ንዋያት የሚሆኑት ከብረትነት ወደ ጽናህነት የሚለወጡት በመስቀሉ ቡራኬ ነው። እነዚህ ይሄ ሁሉ ለቤተ ክርስቲያን መስቀል ሁለ ነገሯ ነው ማለት ነውና መስቀልን የሚያሳድድ ቤተክርስቲያን የሚያሳድድ ሲመጣ በመስቀል ድል እንደሚያደርገው መክስሚያኖስ ተነገረው፣ ማለት ቆስጠንጢኖስ ተነገረው። ቆስጠንጢኖስም ያን ወስዶ ነው እንግዲህ ጠላቱን በገዛ ኃይሉ ማለትም ቆስጠንጢኖስ እኮ መክስሚያኖስን ብዙ አልወጋውም። መክስሚያኖስ መስቀሉን ሲያይ ሲሸሽ ነው ድልድይ ተደርምሶ በዚያው ያሰጠመው ማለት ነው። እና መስቀል ጠላትን በገዛ እጁ ድል እንዲነሳ ነው የሚያደርግ ማለት ነው። እንግዲህ ይህ መስቀል በዛሬው ዕለት ቁፋሮ የተጀመረበት ዕለት ነው። ከዚያ በኋላ ንግሥት እሌኒ ቃል ኪዳን ነበረባት ወይም ስለት ነበረባት። ያ መስቀል ወጥቶ የጌታዬ መስቀል በምድር ላይ እንደገና በረከት ሲሰጥ ማየት እፈልጋለሁ ብላ ነበር። ያ መስቀል ደግሞ እንዲወጣ በልጇ በቆስጠንጢኖስ ፈቃድ አስቆፍራ እንድታስወጣ ከምትፈልጊው ቦታ ላይ አስቆፍሪ ብሎ ኃይል ሰጣት፣ ወይም ደግሞ የሰው ኃይል ሰጣት ማለት ነው። ያንን ወስዳ መስቀሉ ያለበትን ሲጠፋት ነበረ። ደመራው ተደምሮ ዕጣኑ ተጨምሮ ያ ጭሶ ወደ ላይ ወጥቶ እንደገና ሰግዶ መስቀሉ ካለበት ተራራ ላይ የሚያሳስቱ ሶስት ተራራዎች ስለነበሩ መካከለኛው ተራራ የጌታችን መስቀል የተሰቀለበት ስለነበር ከዚያ ላይ ሰግዶ መስቀሉ ያለበት ላይ ዕጣኑ የዕጣኑ መዓዛ ወይም የዕጣኑ ጭስ ነው ሰግዶ መስቀል ያለበትን ያሳየ ማለት ነው። እና መስቀል ያለበትን ሲያሳይ ዛሬ ትናንትና ወይም ለትናንትና አዳር ሌሊቱን ደመራው ተደምሮ ተለኩሶ ዕጣኑ ወደ ታች የዕጣኑ ጭስ ሰግዶ ካረፈበት ላይ ዛሬ ቁፋሮው ከደመራው እምነት ላይ ከደመራው እምነት ላይ ቁፋሮ የተጀመረበትና ያ ፍጻሜ ያገኘበት መስቀሉ የሚገኝበት ተራራ የተገኘበት ነበረ። ይሄን ደግሞ በፈጠነ መንገድ መስቀሉን ማውጣት ነበረባት እሌኒ። መስቀሉን ለማውጣት ሰራተኛ ቆፍሮ የሚያወጣው አልነበረም፣ ፍጥነት ያስፈልግ ነበረ። እና ንግስቲቱ እሌኒ ከሚቆፍሩት ፊት ለፊት ወርቅ ታስቀምጥላቸው ነበር ይላል። እንግዲህ ታሪኩ እንደሚናገረው ወርቅ ታስቀምጥላቸዋለች። ቆፍሮ ከዚያ የደረሰ ሰው ያን ወርቅ አንስቶ ይወስዳል። ወደ ታች ጥልቀቱ፣ ወደ ጎን ስፋቱ ተለክቶ ይሰጣቸዋል። እየቆፈሩ ቀድሞ የሄደ ያንን የተቀመጠ ወርቅ አንስቶ ይወስዳል። ለዚያ ሲል ላቡ አልፎ ወዙ ወደ ደምነት እስኪወይብ ድረስ እየቆፈረ ያንን ወርቅ ለመውሰድ ይቀዳደም ነበረ። ምክንያቱም የቁፈራ ማራቶን ማለት ነው፣ ሩጫ ነው እንግዲህ እዚያ ለመድረስ። በዚያ መንገድ ነው በመስከረም የተጀመረ ቁፋሮ፣ መስከረም 17 የተጀመረ መስቀል መጋቢት 10 ቀን እንዲገኝ የተደረገው በጣም በፍጥነት ማለት ነው። ይሄን ስናይ የመስቀሉ ላይ ክምር ምን ያህል እንደነበረ መገመት ነው። ይሄ መስቀል ተገኘ፣ መስቀሉ ወጣ። ሲወጣ ግን ምንም ብርሃን አላሳየም፣ ምንም ነገር አላደረገም። እንዴ ይሄማ አይደለም ጌታዬ፣ አሁንም ቆፍሩ አለች። ሲቆፈር አሁንም ሌላ መስቀል ወጣ። አሁንም ምንም ታምራት ሊያደርግ አልቻለም። በመጨረሻ ሶስተኛው መስቀል ሲወጣ ግን ዓለም ብርሃን ሆነች። ለዚያ ነው ዛሬ ችቦ ይዘን የምናበራው። ብርሃን የሆነው ያረፈበት የመስቀሉ ብርሃን ያረፈበት ሙሉ ደግሞ በዚያ አካባቢ ያሉ አይነ ስውራን አይናቸው ሲበራላቸው፣ ወገባቸው የጎበጠ ሲቀናላቸው፣ እግራቸው ልምሾ የሆነ ሲረታላቸው፣ ሁሉም ጤነኛ ሲሆኑ አየች። በዚያ ጊዜ ነበረ ይኸዋ የጌታዬ መስቀል ያለችው እሌኒ። ምክንያቱም የጌታ መስቀል ከሆነ ተአምራት ያደርጋል፣ የተቸገሩትን እንዲያገኙ ያደርጋል። ይህ መስቀል መድኃኒታችን ነው። ያ ተቆፍሮ የወጣ መስቀል፣ ያ እሌኒ ይሄዋ ብላ ያወጣችው መስቀል፣ ቤተ ክርስቲያን የምትከብርበት መስቀል የኛ የቤተ ክርስቲያናችን ወይም ደግሞ የኛ የክርስቲያኖች መድኃኒታችን ነው። ብሎም ደግሞ ለኢትዮጵያ ደግሞ ይሄ መስቀል ግሸን ደብረ ከርቤ ላይ ተቀምጦ ቅድም ወንድሞቻችን እህቶቻችን ሰንበት ትምህርት ቤቱ መዘምራን የኢትዮጵያን ካርታ ሰርተው በመካከል መስቀሉን አድርገው ነበር። እንደዚያ ነው መስቀሉ ኢትዮጵያ መሀል ላይ ነው ያለውና እንኳን ደስ ያላችሁ በእውነቱ። ኢትዮጵያ ነፃነቷ ተከብሮ ሰላሟ አንድነቷ ተረጋግጦ የሚኖረው ጠላት እንኳን ቢነሳ በመስቀሉ ኃይል እየተደረመሰ የሚሄደው ዘመናዊ መሳሪያ ታጥቆ በዘልማድ ወታደር ተሸንፎ የሚሄደው በአርሶ አደር ተሸንፎ የሚሄደው የዚያ የመስቀሉ ኃይል ስለሆነ ይህ መስቀል መድኃኒታችን ነው። አይሁድ ጠላቶቻችን ደግሞ ያባረራቸዋል ይላል ቅዱስ ያሬድ። ለዚያ ነው በየጊዜው ኢትዮጵያን ለመውረር ኢትዮጵያን ለመያዝ በአንድም በሌላም መቼስ ዓለም ሲኳትን ነው የሚኖረው። ግን እስካሁን ድረስ መስቀሉን በመካከሏ ይዛ በመስቀሉ ኃይል እየተባረከች ኢትዮጵያ ኢትዮጵያ ናት። አሁንም ኢትዮጵያ ሆና እንድትቀጥል የእግዚአብሔር አምላካችን ፈቃዱ ይሁን። ይህ መስቀል መድኃኒታችን ነው። ይህ መስቀል ቤዛችን ነው። ለእኛ ላመንበት ኃይላችን ነው። ያድነናል፣ እንመካበታለን። ሁልጊዜ በዘወትር ጸሎታችን መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መድኃኒት ነው የምንለው ሁልጊዜም ለዚያ ነው።
አሁን በበረከተ መስቀሉ ይባርከን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።